ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከእግዚአብሔር ከአባታችን ነው የሚለው። ቀጥሎ ደግሞ ከጌታ ከኢየሱስ ክርስቶስ። ልብ አድርጉ። አባት የቤት አባወራ ነው። ንጉሥ ደግሞ የሀገር አባወራ ነው። የቤታችሁ አባወራ አባት የሀገሩም ደግሞ አባወራ ቢሆን፣ የሀገሩም ንጉሥ ቢሆን ምን ይሰማቸዋል? ኩራታችሁ ከቤታችሁ እስከ ሀገር ድረስ ነው። ደስ ይላቸዋል። እግዚአብሔርም ልክ እንደዛ ነው ወገኖች። አባታችን እግዚአብሔር በሰማይና በምድር ያለ ንጉሥ ነው። በዘባነ ኪሩብ ላይ ተቀምጦ ዓለምን በስውር እጅ የሚያስተዳድር ንጉሥ ነው እግዚአብሔር። ወገኖቼ ከኮራችሁ በዚህ ኩሩ። በዚህማ እኮ መኩራት ተፈቅዷል። በገንዘብ መኩራት፣ በሀብት መኩራት፣ በዝና መኩራት ነው ያልተፈቀደው። በእግዚአብሔር መኩራትና መመካት ግን ተፈቅዷል። የሚመካ በማን ይመካ? በእግዚአብሔር ይመካ ተብሎ ተጽፏል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እነዚህ ሁለቱ ቃላቶች የማይለያዩ ናቸው፣ የማይቀዳደሙም ናቸው። ጸጋና ሰላም ነው የሚለው እንጂ ሰላምና ጸጋ አይልም። ይሄ ጸጋ ምንድን ነው ካለን ለእኛ የተደረገው ያ የማይገባው በጎነት ነው። ጸጋ ክርስቶስ ስለኛ ሲል ደሙን ያፈሰሰው ቤዛነት ነው። ጸጋ እግዚአብሔር እኛን ለማዳን የከፈለው ዋጋ ነው። ስለዚህ ሰላም ከየትኛው ነው የሚወጣው? ከዚህ ጸጋ ነው የሚወጣው ወገኖቼ። ሰላም የድርድር ውጤት አይደለም። ሰላም የስብሰባ ውጤት አይደለም። ሰላም የሚወጣው ከጸጋ ውስጥ ነው። ሰላም ከጸጋ ውስጥ የሚፈልቅ ወንዝ ነው። ሰላም ከጸጋ ግንድ ላይ የሚያፈራ ፍሬ ነው። ጸጋው ግንድ ነው። ሰላም ደግሞ ፍሬው ነው ወገኖች። ስለዚህ መጀመሪያ ምን ይቀድማል ማለት ነው? ጸጋው ይቀድማል። ሰው የዘላለም ሞት ፍርድ እያለበት እሳት እየጠበቀው እንዴት ሰላም ሊሆን ይችላል? መጀመሪያ በጸጋው መዳን ነው ወገኖች። ከዛ ሰላሙ ይመጣል። አዎ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ካለ በኋላ በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት ሁልጊዜ ስለ እናንተ አምላክን አመሰግናለሁ ይላል። እንግዲህ ከቁጥር 4 እስከ 9 ድረስ ያለው ምን ብለናል? ማበረታቻ ነው። እስካሁን ሰላምታውን ነው ያየነው። እንግዲህ የቆሮንቶስ ቤተክርስቲያን ብዙ ችግር ያለባት ቤተክርስቲያን ናት። በእያንዳንዱ ምዕራፍ ላይ ችግሯ ተጠቅሷል። ብዙ ድካም አለባት። ግን ሲጀምር በነቀፌታ አይደለም፣ ሲጀምር በወቀሳና በተግሳጽ አይደለም፣ በማበረታታት ነው የጀመረው። ስለ እናንተ እግዚአብሔርን አመሰግናለሁ እያለ። ምክንያቱም እግዚአብሔር ወገኖቼ ከመንቀፍ አይጀምርም። እግዚአብሔር ከጉድለት አይጀምርም። እሱ የሚጀምረው ካለን ነገር ነው፣ ካለን በጎነት ይጀምራል። አታስታውሱም? በዮሐንስ ራእይ ምዕራፍ 2 ላይ የኤፌሶንን ቤተክርስቲያን መልአክ ወይም አስተዳዳሪ ምንድን ነው ያለው ጌታችን ኢየሱስ ክርስቶስ? ስራህን አውቃለሁ፣ ድካምህን፣ ትጋትህን፣ ጽናትህን አውቃለሁ። እውነተኞችን ከስህተተኞች ለመለየት የምታደርገውን ጥረትህን አውቃለሁ ብሎ ካለው በጎነት ነው የተነሳው። ቀጥሎ ደግሞ ድካሙን ይነግረዋል። ነገር ግን የምነቅፍብህ ነገር አለ። የቀደመውን ፍቅርህን ምን ብለሃል? ትተሃል። ስለዚህ አስቀድሞ ያለውን በጎነት ተናገረ። ቀጥሎ ደግሞ ድካሙን ተናገረ። በመጨረሻ ደግሞ መፍትሄውን ሲነግረው እናያለን። እንግዲህ ከወዴት እንደወደቅክ አስብ፣ ንስሐም ግባ ይለዋል። ክርስቲያን ከጉድለት አይጀምርም። ለዛ እኮ ነው ብዙ ጊዜ ከጉድለት እየጀመርን በቃ አይሰሙንም። ምክንያቱም ከጉድለት ስንጀምር አንተ የማትረባ ነህ እንደማለት ነው። ስለዚህ ከጥሩ ጎን ጀምሮ ከሰው ጋር ስትነጋገሩ ያለው ጥሩ ጎኑ ምንድን ነው? እስኪ ያንን ነገር መናገር። ግን እቺ ደግሞ ጉድለት አለብህ፣ ይሄንን ጉድለት ደግሞ ብታስተካክል የበለጠ ጥሩነት ይጎላል፣ በጎነት ይጎላል የሚል ነው ክርስቲያን ወገኖች የሚል ነው።
ያላቸው በጎ ጎን ምንድነው ካልን የመጀመሪያው በክርስቶስ ማመናቸው። ክፍሉ እንደሚናገር በክርስቶስ ኢየሱስ ስላመናችሁ ነው የሚለው። ስለዚህ የቆሮንቶስ ቤተክርስቲያን ብዙ ድካም ቢኖርባትም ብዙ መንፈሳዊ ዝለት ቢኖርባትም ግን በክርስቶስ ታምን ነበረ። ወገኖቼ በክርስቶስ ማመን ቀላል ነገር እንዳይመስላችሁ፣ ትልቅ ዋጋ አለው። ሙስሊሞችን ካያችሁ ሙስሊሞች ኢየሱስ ክርስቶስን ነብይ ነው የሚሉት። እኛ ደግሞ ክርስቶስ ምንድን ነው እንላለን? እግዚአብሔር ነው እንላለን። ወደ አይሁዶቹ ደግሞ ብትሄዱ ክርስቶስ በአንድ ወቅት በታሪክ ውስጥ ብቅ ያለ ሰው ነው አንቀበለውም ይሏቸዋል። እኛ ግን ክርስቶስ ንጉሳችን ነው፣ መድኃኒታችን ነው፣ ክርስቶስ ሰላማችን ነው እንላለን። አያችሁ። ስለዚህ በክርስቶስ ማመን ትልቅ ዋጋ አለው። በአብ በወልድ በመንፈስ ቅዱስ የሚያምን ሰውን እንዴት ዋጋ የለህም እንለዋለን? በወልደ እግዚአብሔር በኢየሱስ ክርስቶስ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ በሚያምን ሰው ላይ እንዴት ዋጋ የለህም ብለን እናገራለን? ወገኖቼ ዋጋ አለው። አንድን ሙስሊም ጠጋ ብላችሁ ብታናግሩት አላህ አይወርድም አይወለድም ይላቸዋል። በቃ ከዛ በኋላ ንግግር የለም፣ ጨርሷል። በስላሴ የሚያምን ሰውን ግን ጠጋ ብላችሁ ብታናግሩት በስላሴ የሚያምን ሰው ልክ እንደ ስላሴ ዳርቻው የሰፋ ነው፣ ለመነጋገር ይመቻል ወገኖች። ስለዚህ በክርስቶስ ማመናቸው ይሄ ትልቅ በጎነት ነው፣ ጥሩ ጎናቸው ነው። ይሄንን ነው ሐዋርያው ቅዱስ ጳውሎስ ያነሳው። ያም ብቻም አይደለም፣ ጸጋም በዝቶላቸዋል። የዛሬ ሳምንትም ብየዋለሁ። የቆሮንቶስ ነዋሪዎች እጅግ ባለጸጎች ነበሩ። ከተማዋ ብዙ ሀብት ነበራት። ስለዚህ በዚች ከተማ የሚኖሩ አማኞች በስጋቸውም በነፍሳቸውም ጸጋ የበዛላቸው ናቸው። ጸጋ ለምንድን ነው የሚበዛው? በነገራችን ላይ በትንቢተ ኢዩኤል ምዕራፍ 2 ቁጥር 1 ላይ ተጽፏል። በመጨረሻው ቀን ስጋ በለበሰ ሁሉ ከመንፈሴ ምን እላለሁ አፈሳለሁ ተብሎ ተጽፏል። ለምን በመጨረሻው ቀን? ምክንያቱም በመጨረሻው ዘመን ብዙ መከራ አለ፣ ብዙ ፈተና አለ። ስለዚህ ሰው ያንን መከራ መቋቋም እንዲችል ልክ በመከራው መጠን ጸጋም በዝቷል ወገኖች፣ መንፈሱም ይፈሳል። ስለዚህ የቆሮንቶስ ቤተክርስቲያን በከተማዋ ብዙ ፈተና ስላለ፣ ብዙ መከራ ስላለ ያንን መከራ እንዲቋቋሙ ጸጋ በዝቶላቸው ነበር እንጂ እንዲመኩበት፣ እንዲኩራሩበት፣ ሌላውን እንዲንቁበት አይደለም ጸጋ ይበዛላቸው። ጸጋ የሚበዛበት ምክንያት ሁለት ነው። የመጀመሪያው ምንድን ነው? ጸጋ የሚያበዛው ትህትና ነው አይደለ? እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ምን ይሰጣል ተብሏል? ጸጋን ይሰጣል ተብሏል። ስለዚህ ጸጋ እንዲበዛላችሁ ከፈለጋችሁ ትሑታን ሁኑ ወገኖቼ። ሌላው መከራ ነው። ስለ ክርስቶስ መነቀፍ፣ ስለ ክርስቶስ መሰደብ፣ መተቸት፣ ይሄ ጸጋን ያበዛል ወገኖቼ። እንዴ ጸሎተ ሃይማኖት ያ ብዙ ምስጢር የያዘው ጸሎት አባቶቻችን የጻፉልን ማን ስለተነሳ ነው? አርዮስ እኮ ስለተነሳ ነው። አያችሁ፣ የሚያታግል ነገር፣ ፈተና የሆነ ነገር ጸጋን ያበዛል። እንጀራ እንኳን የሚያባላው አይስክሬም እኮ አይደለም አይደል? በደንብ የሚያባላው ምንድን ነው? ቃሪያ ነው፣ ስለሚያቃጥል። ስለዚህ ትግል የሆኑ ነገሮች ጸጋን ያበዛሉ ወገኖች። መነቀፍ ጸጋን ያበዛል። ስላላቸው ጸጋ ይነግራቸዋል። ቁጥር 5 እና 6 ላይ እንዲህ ይላል፣ ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ባለጠጎች እንድትሆኑ ተደርጋችኋልና። እዚህ ጋር ደግሞ ሌላውን በጎነታቸውን ነው የሚነግራቸው። የመጀመሪያው ምንድን ነው? በእነሱ ዘንድ ዓመት ከ6 ወር ሲቆይ ስለ ክርስቶስ መስክሮላቸው ነበር፣ ነግሯቸው ነበር። ያ የመሰከረላቸውን ምስክርነት አጽንተው ይዘውታል። ድካምም ቢኖርባቸው የስጋ ፈተና ቢኖርባቸው ይህንን እውነት ግን አጽንተው መያዛቸው በእውነት ደስ ይላል ወገኖቼ። ዛሬም ልትወድቁ ልትነሱ ትችላላችሁ። በብዙ የስጋ ትግል ውስጥ ልታልፉ ትችላላችሁ። ስለ ክርስቶስ የተመሰከረላችሁን እውነት ግን አጽንታችሁ ያዙ ወገኖቼ።
ነፃ የሚያወጣው እውነት እሱ ነው። ወደ አባቱ የሚያደርስ እሱ ነው። ግራ የማያጋባው እውነተኛው መንገድ እርሱ ነው። እሱን አጽንታችሁ መያዝ ይህ ትልቅ በጎነት ነው ወገኖች። የቆሮንቶስ ቤተክርስቲያን በክርስቶስ ጉዳይ ላይ የተመሰከረላትን አጽንታ ይዛለች። ያን ብቻም አይደለም፣ በቃልና በእውቀት የበረቱ ነበሩ። በቃል ምንድን ነው? በንግግር ሐሳብን በመግለጥ ሐሳብን በማስተንተን የቆሮንቶስ ቤተክርስቲያን ብርቱ ነበረች። ያን ብቻም አይደለም፣ በእውቀት በእግዚአብሔር ቃል እውቀት ግንዛቤ፣ በመጽሐፍ ቅዱስ እውቀት መረዳት በጣም የበረቱ ነበሩ ወገኖቼ። ስለዚህ እነዚህ ሁለቱ ነገሮች ለእኛም ያስፈልጋል። በቃል መበርታት አለብን። ሐሳባችንን ሳንጨነቅ መግለጽ አለብን። በውስጣችን ያለውን እውነት መናገር መቻል አለብን ወገኖቼ። ሰው በተናገረ ቁጥር አንደበቱ እየሟሸ እየለሰለሰ ይመጣል። ሰው ዝም ባለ ቁጥር ደግሞ አንደበቱ እየሻከረ እየጠነከረ ይመጣል። ለዛ ነው የእንጦጦ መምህር ቢናገር ባመት ያውም ብሬት ይባላል። ሰው ዝም ብሎ የሚናገረው ቃል ኃይለኛ ነው፣ ቦምብ ነው ወገኖቼ፣ ብዙ ሰውን ይጎዳል። አዎ፣ የሚናገር ሰው ግን እያሻሻለ እያሻሻለ ይመጣል ወገኖቼ። አንደበት የሚፈታው በመናገር ነው። ያም ብቻም አይደለም፣ በእውቀት። እኛም ዛሬ በእውቀት ልንበረታ ይገባል ወገኖቼ። እውቀት መነሻ ነው። እውቀት መሰረት ነው። ፍጻሜው ደግሞ ያወቁትን መኖር ነው። ልብ አድርጉ፣ እግዚአብሔር የሚመለከው በመታወቅ ነው። ሰይጣን ነው ባለመታወቅ በጨለማ በመጋረጃ መመለክ የሚፈልገው ሰይጣን ነው። እግዚአብሔር ግን እየቀረባችሁት እያወቃችሁት ስትመጡ የበለጠ ሰላም የሚሰጣችሁ ደስታ የሚሰጣችሁ ጌታ ነው። ስሙ የተመሰገነ ይሁን። በእውነት ቁጥር 7 ላይ እንዲህ ይላል፣ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎድልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል። እዚህ ጋር ደግሞ ኢየሱስ ክርስቶስ ይመጣል ብሎ መጠበቅ የሚያስገኘውን ትርፍ ቅዱስ ጳውሎስ እየተናገረ ነው። ትርፉ ምንድን ነው? ክርስቶስ ይመጣል ብላችሁ ታስባላችሁ? የቤተ ክርስቲያን ትልቁ ተስፋ እኮ ይሄ ይመጣል የሚለው ቃል ነው። ከድካማችን ሁሉ የሚሰበስብበት ቀን አለው ወገኖቼ፣ ክብሩን የሚገልጥበት ቀን አለው። ስለዚህ ይሄ ይመጣል ብሎ ማሰብ ትርፍ አለው። የመጀመሪያው ምንድን ነው? ቃሉ እንደሚናገር ጸጋ አይጎድልባቸውም ነው የሚለው። ምክንያቱም ወገኖች ጸጋ ይድፋፋል። ጸጋ አንዳንድ ጊዜ ዋጋውን ያጣል። ጸጋ የሚጎድለው የመጀመሪያው በምን ምክንያት ነው? እንዳለን መገለጥ ሲያቅተን ነው። ቅድም ብያችኋለሁ። እግዚአብሔር ወደዚች ምድር ሲልከን ባዶ እጃችንን አይደለም። በዚች ምድር ላይ ሰርተነው እንድናልፈው የሚፈልገው ነገር አለ። በጸጋ ባይተዋር የሆነ ማንም የለም። ጉዳዩ የመለየትና ያለመለየት ጉዳይ ነው። ስለዚህ ጸጋችሁን አውቃችሁ መገለጥ ካልቻላችሁ፣ ጸጋችሁን ከደበቃችሁ ያ ጸጋ ይወሰድባችኋል። ያም ብቻ አይደለም፣ ጸጋን ለግል ዓላማ መዋል እሱም ጸጋን ያነሳል ወገኖቼ። ጸጋ የተሰጠው ለእግዚአብሔር ስራ ነው። አንድ ወታደር በመንግስት መሳሪያ ለራሱ እኮ አይዋጋም። በመንግስት መሳሪያ የሚዋጋው ለመንግስቱ ነው። በእግዚአብሔርም ቤት ወገኖቼ ጸጋ የሚሰጠው ለራሳችን አይደለም፣ ሌላውን እንድናገለግል ነው እንጂ የራሳችንን ስም እንድንገነባ፣ ዝናችንን እንድንገነባ፣ ሀብታችንን እንድንገነባ አይደለም ወገኖቼ። ጸጋውን ለግል ዓላማ ከተጠቀምን እግዚአብሔር ይወስደዋል ወገኖቼ። ጸጋም ይቆረጣል። አዎ። ስለዚህ ከተነሳን ለክብሩ መነሳት ነው። ከኖርን ለክብሩ መኖር ነው። ካገኘን፣ ጸጋን ካገኘን እግዚአብሔርን ለማገልገል ማግኘት ነው ወገኖች። አዎ። ያን ብቻም አይደለም፣ አንዳንድ ጊዜ ጊዜውን የሚጨርስ ደግሞ ጸጋ አለ። በአንድ ወቅት የመፈወስ ሀብት ያላቸው ሰዎች በሌላ ጊዜ ደግሞ ያንን ነገር ማድረግ አይችሉ ይሆናል። ስለዚህ ያ ነገር ሳይኖር ሲቀር እግዚአብሔር ተለየኝ ብላችሁ አታስቡ ወገኖቼ። ጸጋ አንዳንዴ ወጣ ገባ ይላል። የሚኖርበት የማይኖርበት ሁኔታ አለ። አዎ። ታዲያ ጸጋ እንዳይጎድልብን የሚያደርገው ነገር ምንድን ነው ካልን ጳውሎስ እንደተናገረው ክርስቶስ ይመጣል ብሎ መጠበቅ ነው። የክርስቶስን ምጽአት ማሰብ ነው። በነገራችን ላይ ምጽአት የሚባለው የሰማይና የምድር መደባለቅ አይደለም፣ የእኛና የክርስቶስ መገናኘት ነው። ስለዚህ ክርስቶስ በክብር ደመና ሲመጣ ምጽአት ይባላል። እኛም ደግሞ በሞት ስንጠራ ምጽአት ይባላል። ዕለተ ሞታችንም ምጽአት ነው ወገኖቼ። ስለዚህ ሞቱን የሚያስብ ሰው አንድ ቀን በሞት እጠራለሁ፣ አንድ ቀን ክርስቶስ ድንገት ሊመጣ ይችላል ብሎ የሚያስብ ሰው ይጠነቀቃል። ተዝረክርኮ አይኖርም። ያ መጠንቀቁ ደግሞ ጸጋው እንዳይጎድልበት ያደርጋል ወገኖች። ስለዚህ ሞታችሁን አስቡ። እንዴ ሰው ሞት የሚባል ነገር እኮ አለበት አይደል? ሰው ሁሉ ሞቱን ተሸክሞ ነው የሚዞረው። የዛሬ ሳምንት ይጠራ፣ የዛሬ ወር ይጠራ፣ የምናውቀው ጉዳይ የለም። ብቻ አንድ ቀን ግን ነፍሳችን ከስጋችን ይለያል። በእግዚአብሔር ዙፋን ፊት የምንቆምበት ወቅት አለ ወገኖቼ። ያንን አስቦ እንደሚገባ መኖር ያስፈልጋል። ሁለተኛው ያለ ነቀፋ እንድንኖር ያደርጋል። ጥንቅቅ ያለ ኑሮ እንድንኖር ያደርጋል ወገኖቼ። ክርስቲያን ከሆንን ጊዜ ጀምሮ ከኛ የሚጠበቅ ብዙ ነገር አለ። እኛ የምድር ጨው ተብለናል። እኛ የዓለም ብርሃን ተብለናል ወገኖቼ። ስለዚህ ብርሃንነታችንን ካጣን፣ ጨውነታችንን ካጣን ለምንም አንጠቅምም። ስለዚህ የተጠራንበትን ዓላማ አውቀን ጥንቅቅ ያለ ኑሮ ልንኖር ይገባል። ያን ብቻም አይደለም፣ እስከ ፍጻሜ ያጸናል። ወገኖቼ መጨረሻው ምን ይመስላችኋል? መጨረሻው ክፉ ነገር አይደለም። መጨረሻው አሁን የምናየው በጎነትም አይደለም። መጨረሻው ምንድን ነው ወገኖች? መጨረሻው ክርስቶስ ነው። ክርስቶስ ነው። ስለዚህ እስከ መጨረሻው እንድንጸና ያደርጋል። በሱ ደስታ ውስጥ እንድንኖር ያደርጋል። አንዳንድ አገልጋዮች አገለግላለሁ፣ እሰብካለሁ፣ ግን ደስተኛ መሆን አልቻልኩም ይላሉ አይደለ? ግን ደስታ በማገልገል አይደለም። የተሟላ ደስታ በጸጋ ውስጥም የለም። ሁልጊዜ በጸጋችሁ ደስ ይበላችሁ እኮ የሚል ቃል ነው። ሁልጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ ተብሎ ተጽፏል። ደስ የሚላችሁ በእርሱ ነው ወገኖች፣ ስላገለገልን አይደለም።